የኤሌክትሮኒክ የግዢ ስርዓት በክልሎች ተግባራዊ ይደረጋል። የኢኮሜርስ ግብይት ሂደትን ለማከናወን ፈጣን የኢንተርኔት አገልግሎት ያስፈልጋል። በአሜሪካ ዩኒቨርሲቲዎች ውስጥ የተነሳውን ተቃውሞ የማህበረሰብ አንቂዎች እየመሩት ነው። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አድርጋለሁ። ወደ መረጃዎቻችን፣ መንግስት ከፍተኛ ወጪ በሚያወጣበት የግዢ ሂደት ውስጥ የሚስተዋሉ ብልሹ አሰራሮችን ለመቀነስ ያስችላል የተባለ ኤሌክትሮኒክ የግዢ ስርዓት በፌዴራል ተቋማት ተግባራዊ እየተደረገ ይገኛል። ይህንን ስርዓት በክልሎችም ለማስፋት ማቀዱን የመንግስት ግዢና ንብረት ባለስልጣን ለጣቢያችን ተናግሯል። እሱ ባለው ጋሻው በዝርዝር ተመልክቶታል።
በቀጣዩ የበጀት ዓመት በሶስት ክልሎች ኤሌክትሮኒክ የግዢ ስርዓትን ተግባራዊ ለማድረግ እየተዘጋጀ መሆኑን የፌዴራል ግዢና ንብረት ባለስልጣን ለጣቢያችን አስታውቋል። ስርዓቱ ሙሉ በሙሉ ተግባራዊ ከተደረገባቸው 169 የፌዴራል ተቋማት በተጨማሪ በአዲስ አበባ ከተማና በሲዳማ ክልል ስርዓቱ በውስን ተቋማት ተግባራዊ እየተደረገ ነው ያሉት የባለስልጣኑ ዋና ዳይሬክተር አቶ ሀጂ ኢብሳ፣ በድሬዳዋ ከተማ፣ ኦሮሚያና ትግራይ ክልሎች ደግሞ በቀጣዩ የበጀት ዓመት ተግባራዊ ለማድረግ ዝግጅት እየተከናወነ መሆኑን ተናግረዋል።
Phase 1 ፌዴራል ተቋማት የማዳረስ ነው። Phase 2 ደግሞ ወደ ክልሎች መሄድ ነው። ክልሎችን ደግሞ ቀድመን ሲዳማ ብሔራዊ ክልላዊ መንግስት ላይ ዘጠኝ ቢሮዎች ላይ already ተጀምረዋል። በዚህ ዓመት አምና ስልጠና ወስዶ፣ አዲስ አበባ ላይ 13 ቢሮዎች አምና ስልጠና ወስዶ እንደዚሁ ስራ ጀምረዋል። በዚህ ዓመት እነሱ ከሲዳማ ከዘጠኙ በሚያገኘው ተሞክሮ፣ አዲስ አበባ ከ13ቱ በሚያገኘው ተሞክሮ እነዛን ቢሮዎች በሙሉ የማዳረስ አዝማሚያ ነው ያለን ማለት ነው። ከዚህ ውጭ በዚህ በ2017 ደግሞ ኦሮሚያ፣ ድሬዳዋና ትግራይ ብሔራዊ ክልላዊ መንግስት ወደዚህ ይካተታሉ ብለን አሁን ከግንቦት ጀምሮ ስልጠና ለመስጠት በየሞጁሎቹ በ30 ሞጁል 2 ወር 3 ወር ሊፈጅ ይችላል ስልጠና ለመስጠት ዝግጅት እያደረግን ነው።
በወረቀት ይካሄዱ የነበሩ የጨረታ ሂደቶችን በማስቀረትና ወጥ በሆነ ኤሌክትሮኒክ ስርዓት የመንግስት ግዢዎችን በማከናወን አላስፈላጊ ወጪዎችን መቀነስ የስርዓቱ ዓላማ መሆኑንም ዋና ዳይሬክተሩ አክለው ጠቁመዋል። በፌዴራል መንግስትም ይሁን በክልል መንግስታት በየዓመቱ ከሚያዝ በጀት ውስጥ አብዛኛው ገንዘብ ለግዢ የሚውል መሆኑንም በየዓመቱ የሚወጡ ሪፖርቶች ያመላክታሉ። ኤሌክትሮኒክ የግዢ ስርዓት ታዲያ በግዢ ስርዓት ውስጥ የሚታዩ ብልሹ አሰራሮችን ለመቀነስ የራሱ ሚና እንደሚኖረው የሚገለጽ ሲሆን፣ ተመሳሳዩን ስርዓት ተግባራዊ ባደረጉ ሌሎች ሀገራት እስከ 25% የሚደርስ የመንግስትን ወጪ መቀነስ መቻሉ ይነገራል። በዚህ ስርዓት አማካኝነት እንዲመጡ የተፈለጉ ውጤቶች እንዲገኙ ከክልሎች በተጨማሪ ቅርንጫፍ መስሪያ ቤቶቻቸው የስርዓቱ ተጠቃሚ ያልሆኑ የፌዴራል ተቋማትም በቀጣዩ በጀት ዓመት ትኩረት የሚደረግባቸው መሆናቸውን አቶ ሀጂ አመላክተዋል።
ፌዴራል ተቋማትን አዳርሰናል፣ ቅርንጫፎችን ግን አላዳረስንም። ለምሳሌ ማዕከላዊ ስታቲስቲክስ ብዙ ቅርንጫፎች አሉት። ገቢዎች ብዙ ቅርንጫፎች አሉት። ጤና ሚኒስቴር ብዙ ቅርንጫፎች አሉ። እነዚህን ቅርንጫፎች በፌዴራል ላይ ማስገባት፣ ሁለተኛ ደግሞ ወደ ክልሎች የማራባቱ ስራ አጠናክረን የምንቀጥልበት ሁኔታ ይኖራል ማለት ነው።
ባለፉት ዓመታት ከተካሄዱ የሙከራ ትግበራዎች በኋላ በትግራይና አማራ ክልል ውስጥ የሚገኙ የመንግስት ዩኒቨርሲቲዎችን ጨምሮ በሁሉም የፌዴራል ተቋማት ተግባራዊ የተደረገውን ኤሌክትሮኒክ የግዢ ስርዓት ወደ ክልሎችን በማስፋት የመንግስት የግዢ ስርዓትን ማዘመን ላይ ትኩረት ማድረጉን ከባለስልጣኑ ሰምተናል።
በቴክኖሎጂ የታገዘው የኢኮሜርስ ግብይት ሂደት በዓለማችን ላይ ከቀን ወደ ቀን እያደገ ነው። በኢትዮጵያም በሕግ ማዕቀፍ ባይታገዝም የማህበራዊ ሚዲያዎች ንግዱን እያከናወኑት ይገኛሉ። ለመሆኑ ኢኮሜርስ ግብይት ምን ማለት ነው? ንግዱስ እንዴት ይከወናል? ባልደረባችን ወንድማገኝ አበበ ተከታዩን አዘጋጅቶታል።
የዓለም የግብይት ሂደት ከጊዜ ወደ ጊዜ እየተቀየረ ነው። በአካል ተገናኝቶ ምርትን ከመሸጥና ከመግዛት ይልቅ በመካነደር ግብይትን ማካሄድ አሁን አሁን እየተለመደ መጥቷል። በዚህ የግብይት ሂደት በተያዘው ፈረንጆች ዓመት 6.3 ትሪሊዮን ዶላር በኢኮሜርስ ንግድ ይዘዋወራል ተብሎ ይጠበቃል። ለአፍሪካ ሀገራትም የኢኮሜርስ ንግድ ስርዓት ለኢኮኖሚያቸው ተስፋ እንደሚሆን ባለሙያዎች ያብራራሉ። ለመሆኑ የኢኮሜርስ ግብይት ምን ማለት ነው?
E-commerce ስንል በኮምፒውተር ኔትወርክ ተጠቅመን በኦንላይን የምናደርገው ግብይት ነው። E-commerce ወደ ሶስት ነገሮችን ያካትታል። Market place ምንለው አለ፣ እቃዎቹ የሚቀመጡበት እሱ ማለት ነው። ሌላ ደግሞ payment አለ፣ ክፍያውም እዛው ኦንላይን ላይ digital payment እንለዋለን። ሶስተኛው delivery ማለት ነው። እቃው ለምሳሌ እኔ ከሆነ ያዘዝኩት እኔ ወዳለሁበት ቦታ ላይ ቀጥታ መኖሪያ ከሆነ እንዲመጣ የፈለግኩት መኖሪያ ቤት ድረስ፣ ቢሮ እንዲመጣ ከፈለግኩ ቢሮ እንዲመጣ ይሆናል። ስለዚህ እነዚህን ሶስቱን ነገሮች በአንድ ላይ አጣምሮ የሚይዝ ነው። ይሄ ደግሞ ምንድን ነው የሚያደርገው? ሰው አንደኛ አማራጭ ይኖረዋል። Market place ኡ ላይ ሲገባ ዋጋ አወዳድሮ ነው የሚገዛው። ሁለተኛ ደግሞ ክፍያው የሚከፍለው cash ይዞ አይሄድም፣ ካለው any payment system ላይ ነው መክፈል የሚችለው። ሶስተኛ ደግሞ delivery ው ደግሞ ቤቱ ድረስ ይመጣለታል።
ንግድን በአፍሪካ ብሎም በኢትዮጵያ ለማስኬድ እጅጉን ከባድ እንደሆነ ይነገራል። ኢትዮጵያም ንግድን ለመጀመር በ2023 በወጣ መረጃ ከዓለም 150ኛ ደረጃ ላይ ትገኛለች። የኢኮሜርስ ግብይት ግን ንግድን ለመጀመርና ምርትን ለመሸጥ ለሚያስቡ ዜጎች ቀላል አማራጭ እንደሆነ ባለሙያዎች ይጠቅሳሉ።
በፊት ሱቅ ተከራይተህ ምን ብለህ የምታደርገው ነገር አሁን ወደ ምን ሄደ? ኦንላይን ነው shop ማለት ነው። ስለዚህ ያ በሚሆኑበት ጊዜ አንደኛ በጣም የተሳለጠ የኢንተርኔት አገልግሎት ያስፈልጋል። ሁለተኛ ደግሞ cyber attack እንዳይኖር፣ because ግብይቶቹ ሲካሄዱ ክፍያን ስፈጽም፣ ክፍያ ሲቀበል ሻጩ፣ እነዚህ ነገሮች cyber security ይፈልጋሉ። ሌላ ደግሞ trust አለ፣ በእምነት ላይ የሚካሄድ እንትን ነው። ሶስተኛው ደግሞ የ delivery infrastructure ይፈልጋል። ቴሌግራም ላይ ምናምን ሲያዙ በዚህ ታጠፍ፣ በዚህ ጋ ነው ምናምን እየተባለ ነው። በውጭ ግን addressing system አለ። Addressing system ኡን exact ኡን address ተሰጠ በቀጥታ መጥተህ ቤቴ ላይ ወይም ቢሮ ላይ anywhere ያለውበት ላይ deliver ማድረግ ይችላል። ስለዚህ addressing system ላይ ያስፈልግ ይችላል። ሌላ ደግሞ digital payment ኦች አሁን ጥሩ ነው፣ እየተስፋፉ ነው። Digital payment ኡ ያስፈልጋል። አሁን ብዙ የሚያስፈልገን የተለያዩ market place ኦች እንደዚህ አይነት ነገሮች ያስፈልጋሉ። ስለዚህ እነዚህ ከተሟሉ ቢዝነሱ በጣም የማደግ እና ብዙ ሰዎችን የስራ እድል የመፍጠር አቅም አለው።
በአፍሪካ በዚሁ የኢኮሜርስ ንግድ በ2025 የአህጉሪቱ ግማሽ ቢሊዮን ሕዝብ ይሳተፋል ተብሎ ይጠበቃል። ኢትዮጵያም የዲጂታል ኢትዮጵያ 2025 እቅድን ተግባራዊ ለማድረግ እየሰራች ስለመሆኑ መንግስት በተደጋጋሚ ይገልጻል። መንግስት በአደረጃጀቶችና በብድር አቅርቦቶች ከሚፈጥራቸው የስራ ዕድሎች በተሻለ የኢኮሜርስ ንግድ ሰፊ ዕድሎችን ሊፈጥር እንደሚችል ባለሙያዎች ይናገራሉ።
Small and medium enterprises ትልቅ እድል ያገኛሉ። ብዙ ወጪ ለምሳሌ ሲከራዩ፣ cash register ሲገዙ፣ ምን ሲሉ ገና ቢዝነሱን ሳይሰሩት በቤት ኪራይ፣ cash register፣ የመንግስትን ሕግን በማሟላት ብራቸው ያልቃል። አሁን ግን እዚህኛው ላይ ግን ምንም በቃ አንድ platform ላይ ሄደው ትንሽ ብር ከፍለው እቃቸውን display ያደርጋሉ። ሲሸጥ ነው ለመንግስት የሚገባውን ታክስ የሚሰጡት። ለምሳሌ ልንገርና ለምሳሌ ጀበና የምትሸጥ ሴትዮ ይኖራል። አሁን ባለው ምንድን ነው የምታደርገው? ጀበናውን ለፍታ ትሰራለች። መሀል ላይ ያለ ሰው ይዞና ሱቅ ሄዶ ይደረድርባታል፣ ይሸጥባታል። አሁን ግን ቀጥታ e-commerce ላይ መሳተፍ ትችላለች። ማንኛውም ጌጣጌጥ manufacture የሚያደርጉ፣ ይሄ የእደ ጥበባት ስራ፣ የባህል ልብሶች ሊሆን ይችላል። ምን የሚሰሩ ሰዎች ዛሬ ቀጥታ e-commerce ላይ ይገባሉ። ያ ሲገቡ ምን ይሆናል? ትክክለኛ ዋጋቸውን ያገኛሉ። ትክክለኛ ዋጋቸውን ደግሞ ካገኙ ምን ይሆናል? የሚያመርቱት ምርት ይጨምራል። አሁን ያለው አምራችን አይደለም የሚያበረታተው፣ መሀል ላይ ያለውን ምንም non value adding እሴት የማይጨምረውን ነው። E-commerce ግን ሲመጣ በትክክል የሚያመርት፣ በትክክል የሚሰራ ሰው የበለጠ ሀብቱ እየጨመረ ይሄዳል።
የኢኮሜርስ ንግዱ መሰረቱን በእምነት ላይ ያደረገ በመሆኑ ጠንካራ የሕግ ማዕቀፍ እንደሚያስፈልገው ባለሙያዎች አጽንኦት ይሰጣሉ።
ከውጭ በአሜሪካ ዩኒቨርሲቲዎች የተስፋፋ የመጣውን የተማሪዎች ተቃውሞ ተከትሎ በርካታ ዩኒቨርሲቲዎች የምርቃት መርሃ ግብራቸውን ወደፊት እየገፉት ይገኛሉ። ተቃውሞውን የሚያስተባብሩት ከዩኒቨርሲቲዎቹ ውጭ የሚገኙ የማህበረሰብ አንቂዎች ናቸው ሲሉም የዩኒቨርሲቲዎች ኃላፊዎች ተናግረዋል። በላይሁን ፍስሐ በዝርዝር ይዞታል።
በአሜሪካ ዩኒቨርሲቲዎች ውስጥ እየተስፋፋ የመጣውን የተማሪዎች ተቃውሞ ተከትሎ በርካታ የሀገሪቱ ዩኒቨርሲቲዎች የምርቃት መርሃ ግብራቸውን እያራዘሙ ይገኛሉ። በፈረንጆቹ ወርሃ ሚያዝያ 18ኛው ቀን ላይ በአንጋፋው ኮሎምቢያ ዩኒቨርሲቲ አሃዱ ብሎ የጀመረው የተማሪዎች ተቃውሞ አድማሱን አስፍቶ በ25 ግዛቶች ውስጥ በሚገኙ ከ40 በላይ ካምፓሶች ተንሰራፍቷል። በጋዛ ዘላቂ ተኩስ አቁም እንዲደረግ፣ የአሜሪካ ጦር እስራኤልን ከማገዝ እንዲታቀብና በተቃውሞ ምክንያት የታሰሩ ተማሪዎች እንዲፈቱ የሚሉት በተቃዋሚዎቹ ከሚሰሙት ድምጾች መካከል መሆናቸውን ሮይተርስ ዘግቧል። ፍልስጤምን በሚደግፉ ተማሪዎች እየተደረገ የሚገኘው ተቃውሞ ዩኒቨርሲቲዎቹ የምርቃት መርሃ ግብራቸውን እንዳያከናውኑ እንቅፋት ሆኖባቸዋል። በዚህም ምክንያት ዩኒቨርሲቲዎቹ ባለፉት የእረፍት ቀናት የምርቃት ስነ ስርዓታቸውን ማከናወን ሳይችሉ ቀርተዋል። ባሳለፍነው አርብ ሚቺጋን ዩኒቨርሲቲ የቲያትር፣ ሙዚቃና ዳንስ ተማሪዎቹን እያስመረቀ በነበረበት ወቅት ተቃዋሚ ተማሪዎች እንደተረበሸ ተነግሯል። ባለፈው ሳምንት ምርቃቱን ሊያከናውን የነበረው ሌላኛው የደቡብ ካሮሊና ዩኒቨርሲቲም በተቃውሞ ምክንያት የምርቃት ቀኑን ወደፊታችን ሐሙስ አዘዋውሯል። ሌላኛው የምርቃት መርሃ ግብሩን በቅርቡ እንደሚያከናውንና በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ ተገኝተው መልእክት ያስተላልፉበታል ተብሎ ሲጠበቅ የነበረው የቨርሞንት ዩኒቨርሲቲ በተቃውሞ ምክንያት አምባሳደሯ እንደማይገኙ ይፋ አድርጓል። አምባሳደሯ በምርቃቱ ላይ እንዳይገኙ በሚል በዩኒቨርሲቲው ውስጥ የሚገኙ ተቃዋሚዎች ዩኒቨርሲቲውን ሲጠይቁ መቆየታቸውን ሲኤንኤን ዘግቧል። ዩኒቨርሲቲውም ጥያቄውን ተቀብሎ አምባሳደሯ የማይገኙበትን ምረቃ በቀጣዮቹ ሳምንታት ለማከናወን እቅድ መያዙን የዩኒቨርሲቲው ፕሬዝዳንት ተናግረዋል። በታሪኩ ካጋጠሙት ፈታኝ ወቅቶች መካከል ያለፉት 2 ሳምንታት እንደሚጠቀሱ የገለጸው ደግሞ በሀገር አሜሪካ ከሚገኙ ስመ ገናና ዩኒቨርሲቲዎች መካከል አንዱ የሆነው ኮሎምቢያ ዩኒቨርሲቲ ነው። በዩኒቨርሲቲ ውስጥ የሚገኘውን የሃሚልተን አዳራሽ ተቃዋሚ ተማሪዎች መያዛቸው ተነግሯል። አዳራሹ እንደ አውሮፓውያን አቆጣጠር በ1907 የተገነባና አሁንም ድረስ የዩኒቨርሲቲው ኃላፊዎች ቢሮ የሚገኝበት እንደሆነ ተገልጿል። ይህን ተከትሎ ባለፉት 2 ሳምንታት የመማር ማስተማሩ ስራ መስተጓጎሉን የገለጹት የዩኒቨርሲቲው ፕሬዝዳንት ሚኑቼ ሻፊክ ዩኒቨርሲቲውም ሆነ ማህበረሰቡ ፈታኝ ወቅት ላይ ይገኛል ብለዋል።
ላለፉት 2 ሳምንታት በኮሎምቢያ ታሪክ ውስጥ በጣም አስቸጋሪ ከሆኑት መካከል ነበሩ። ሁከትና ውጥረቱ፣ መከፋፈሉና መስተጓጎሉ በመላው በዩኒቨርሲቲው ማህበረሰብ ላይ ተጽዕኖ አሳድሯል።
ተቃውሞዎቹ በተስፋፉባቸው ዩኒቨርሲቲዎችና ከተማዎች የሚገኙ ኃላፊዎች ተቃውሞዎችን የሚዘውሯቸው ከዩኒቨርሲቲው ውጭ የሚገኙ የማህበረሰብ አንቂዎች እንደሆኑ ይናገራሉ። ከዚህ ጋር ተያይዞ የኮሎምቢያ ዩኒቨርሲቲን በቁጥጥር ስር ካዋልኳቸው 44 ሰዎች ውስጥ 13 የሚሆኑት ከዩኒቨርሲቲው ጋር ምንም አይነት ግንኙነት የሌላቸውና ለተቃውሞ በዩኒቨርሲቲው ግቢ ውስጥ የተገኙ ናቸው ሲል አሳውቋል። በሌላ በኩል የጸረ ስም ማጥፋት ማህበር ዳይሬክተር የሆኑት ጆናታን ግሪንብላት በአሜሪካ ዩኒቨርሲቲዎች ውስጥ ፍልስጤምን በመደገፍ ተቃውሞ የሚያሰሙ ተማሪዎች በዩኒቨርሲቲዎች ውስጥ የሚገኙ የኢራን ተወካዮች ናቸው ብለዋል።
ኢራን ሂዝቦላን የመሳሰሉ ወታደራዊ ተወካዮች አሏት። በተመሳሳይ ኢራን በዩኒቨርሲቲዎች ውስጥ ፍትህ ለፍልስጤም የሚሉ ተቃዋሚ ተማሪዎችን የመሳሰሉ ቡድኖችም አሏት። እነዚህን ተመልከት፣ እነዚህን ተመልከት። በቴህራን ከሚከናወኑ ሰልፎች ጋር ተመሳሳይ ነው።
ተማሪዎችና የማህበረሰብ አንቂዎች በአንድ ወገን፣ የአይሁድ አሜሪካውያን ማህበረሰቦች በሌላ ወገን በመሆን እያካሄዱት የሚገኘውን ተቃውሞ ከአሜሪካ ተሻግሮ በለንደን፣ ፓሪስ፣ ሮም፣ ሲድኒ፣ ቶኪዮ፣ ቤሩትና በሌሎችም ሀገራት በሚገኙ ዩኒቨርሲቲዎች ውስጥ እየተስፋፋ ይገኛል።
የዛሬ 26 ዓመት ሚያዝያ 28 1990 ዓ.ም የኤርትራ ወታደሮች ኢትዮጵያ ላይ ጦርነት በመክፈታቸው ሀገራቱ ወደ ጦርነት ገብተዋል። ማህሌት አማረ ተጨማሪ ታሪኩን እንደሚከተለው አሰናድተዋለች። ተከታትለን እንመለስ።
ለዘመናት አንድ ሀገር ሆነው ኖረዋል ኢትዮጵያና ኤርትራ። እነዚህ ሁለት እህትማማች ሀገራት በድንበር ውዝግብ ምክንያት ወደ ጦርነት የገቡት የዛሬ 26 ዓመት ሚያዝያ 28 1990 ዓ.ም ነበር። በጣሊያን የቅኝ ግዛት ወረራ ቀደም ባለው ጊዜ የጋራ ታሪክና ባህልን የሚጋሩት ኢትዮጵያና ኤርትራ ዛሬ ሁለት የተለያዩ ሉዓላዊ ሀገራት ሆነዋል። ከሁለተኛው የዓለም ጦርነት የጣሊያን ሽንፈት በኋላ ኤርትራ ወደ እናት ሀገሯ ኢትዮጵያ መጠቃለል ችላም ነበር። ሆኖም ግን የኤርትራውያን ልብ የመገንጠል ሀሳብ አቆጥቁጦም አብቦም ነበር። በወቅቱ የኤርትራ ነጻ አውጪ ግንባር ወይም ሻዕቢያ የተባለው ኃይል ከደርግ ስርዓተ መንግስት ጋር ቅያሜ ያደረባቸውና በትጥቅ ከሚታገሉ አካላት ጋር ድጋፉን ሰጥቶ ደርግ ከመንበረ ስልጣኑ እንዲወርድ እገዛ አድርጓል። የደርግ ስርዓት ወድቆ የኢህአዴግ ስርዓተ መንግስት ከተዋቀረ በኋላም ኤርትራ ራሷን የቻለች ሀገር የመሆን ጥያቄ በተለያዩ ምክንያቶች ቀጥሎም ነበር። ይህ ጥያቄ በጊዜ ሂደት ወደ ህዝበ ውሳኔ አመራ። በህዝበ ውሳኔው መሰረትም የኤርትራ ህዝብ ኤርትራ ሀገር እንድትሆን ወሰነ። የዓለም አቀፉ ማህበረሰብ የሀገርነት እውቅና ሰጣት። ኢትዮጵያም አንድ ጎኗን በማጣቷ ወደብ አልባ ሆነች። ኢትዮጵያና ኤርትራ ሁለት ሀገር መሆን ቢችሉም በድንበር ምክንያት ውዝግብ ውስጥ ገብተውም ነበር። የሁለቱን ሀገራት ድንበር ያካልላል ተብሎ የተቋቋመው ኮሚቴም ይህንን ውዝግብ ማስቆም አልቻለም ነበር። ኤርትራ ግዛቴ ናት በምትላት ባድመ ሀገራቱ ጦራቸውን ለማስፈር በሚያደርጉት ግብግብ መጠነኛ ግጭቶች በተደጋጋሚ ሲደረጉ ቆይተዋል። የኤርትራ ወታደሮች በከባድ መሳሪያዎችና በታንክ በመታገዝም በታህታይና በላዕላይ አዳያቦ ወረዳዎች በኢትዮጵያ ወታደሮች ላይ ጦርነት ክፈቱ። የኢትዮጵያ መንግስትም ጦርነቱን ግፋ በለው ብሎ ሰራዊቱን አዘመተ። ይህም የሁለቱ ሀገራት ጦርነት በይፋ መጀመር ያረዳ ክስተት ነበር። ጦርነቱም በአጭር ጊዜ ተጧጧፈ። የተባበሩት መንግስታት ድርጅት፣ አሜሪካ፣ የአፍሪካ ህብረትና ሩዋንዳ በኢትዮጵያና በኤርትራ መካከል ያለው ጦርነት በእርቀ ሰላም እንዲፈታ ቢጥሩም አልተሳካላቸውም። ኢትዮጵያ በ1991 ዓ.ም ባደረገችው ማጥቃትም የኤርትራ ወታደሮች ከባድመ እንዲያፈገፍጉ ማድረግ ችላ ነበር። ኤርትራ ለሰላም ስምምነት ነው ያፈገፈግኩት ብትልም የኢትዮጵያ ጦር ወደ ኤርትራ በመግባትም የኤርትራ የተወሰኑ አካባቢዎችን እስከ መቆጣጠርም ደርሷል። በ1992 ዓ.ም በግንቦት ወር የኢትዮጵያ መንግስት ጦርነቱን በይፋ አቁሜያለሁ አለ። በመቶ ሺዎች የሚቆጠሩ ሰራዊቶቻቸውን የሰውት ሁለቱ ሀገራት ለ2 አስርት ዓመታት ያህል የጎሪጥ በጠላትነት ከመታየት ያለፈ ያተረፉት ጥቅም አልነበረም። ይህንን ቁርሾም በ2010 ዓ.ም ቢሽሩትም አሁንም ቢሆን የፍራቻ ድምጾች ከወዲያ ወዲህ መሰማታቸው ግን አልቀረም።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። በህገወጥ የወርቅ ንግድ ላይ ተሰማርተዋል ተብሎ የተለዩ 159 ወርቅ አቅራቢዎች ፍቃድ መሰረዙን የኦሮሚያ ክልል የማዕድን ልማት ቢሮ አስታወቀ። በተጨማሪም 7 የወርቅ አቅላጮችና አንድ ገዢ ከ1506 ኪሎ ግራም ወርቅ ጋር በቁጥጥር ስር ውለዋል ተብሏል። በክልል የማዕድን ዘርፍ ላይ በርካታ ህገወጥነትና ብልሹ አሰራሮች ጎልተው እንደሚታዩ የቢሮ ምክትል ኃላፊ ትዕግስት ተረፈ ተናግረዋል። በማዕድኑ ዘርፍ ያለውን ህገወጥነት ለመከላከል እንዲሁም የወርቅ ምርትን ለማሳደግ የማዕድን ሀብትና ፍቃድ አመዘጋገብ ወደ ዲጂታል ለመቀየር እየተሰራ ይገኛልም ተብሏል። በኢትዮጵያ ያለው የዲጂታል ባንክ አገልግሎት አይነ ስውራንን በበቂ ሁኔታ ታሳቢ ያደረገ አለመሆኑ ተገልጿል። በኢትዮጵያ ውስጥ ያሉት አብዛኛው የባንክ አገልግሎቶች ለአይነ ስውራኖች ምቹ አይደለም ሲል የኢትዮጵያ አይነ ስውራን ማህበር ለሀገሬ ቴሌቪዥን ገልጿል። የብር ኖትን ጨምሮ የሞባይል ባንኪንግና የኤቲኤም አገልግሎቶችን አይነ ስውራን ለመጠቀም አዳጋች እንደሆነባቸው ማህበሩ ተናግሯል። ሁሉም ዜጋ እኩል የባንክ አገልግሎት የመጠቀም መብት እንዳላቸው በአዋጅ ቢቀመጥም መሬት ላይ ያለው እውነታ ግን ያንን አያሳይም ሲል ማህበሩ የገንዘብ ተቋማትን ወቅሷል። በኢትዮጵያ የስነ ልቦና ሐኪሞች እጥረት እንዳለ ተገለጸ። በየዓመቱ በተለያዩ ዩኒቨርሲቲዎች የስነ ልቦና ባለሙያዎች ቢመረቁም ተግባር ላይ ግን እየታዩ እንዳልሆነ ያነጋገርናቸው ባለሙያዎች ገልጸዋል። በርካታ የስነ ልቦና ድጋፍ የሚያስፈልጋቸው ዜጎች ቢኖሩም እነሱን ለመርዳት በቂ የሆነ ባለሙያ በሀገሪቱ እንደሌለም ተነግሯል። የትምህርት አሰጣጥ ሂደቱ እንደዚሁም መንግስት ለሙያው ትኩረት አለመስጠቱ ሙያው በተፈለገው ልክ እንዳያድግ አድርጎታልም ተብሏል። የዓለም የምግብ ፕሮግራም በሱዳን ዳርፉር ረሃብ ይከሰታል ሲል አስጠነቀቀ። በሰሜን ዳርፉር ዋና ከተማ አልፋሽር ውስጥ የተቀሰቀሰው ግጭት መባባስ የዕለት እርዳታ ለማድረስ የሚደረገውን ጥረት እየፈተነው መሆኑም ተጠቁሟል። ሁኔታው በዚሁ ከቀጠለ በዳርፉር አካባቢ የሚኖሩ ሰዎች ለረሃብ ይዳረጋሉም ተብሏል። አልፋሽር ከሌሎች አካባቢዎች አንጻር ሰላም የሚባል ቦታ ስለነበር በርካታ ተፈናቃዮች ተጠልለውባት እንደነበር የዓለም የምግብ ፕሮግራም በሪፖርቱ ገልጿል። ይሁን እንጂ በመጠለያ ጣቢያዎች ውስጥ ያሉ ሕጻናት በምግብ እጥረት ሕይወታቸው እያለፈ መሆኑንም ጠቁሟል ሲል አፍሪካ ኒውስ ዘግበዋል። የእስራኤል ጦር ፍልስጤማውያን ስደተኞች ከፊል የራፋ አካባቢ ለቀው እንዲወጡ ትዕዛዝ ማስተላለፉን ቢቢሲ ዘግቧል። ከ1.4 ሚሊዮን በላይ የጋዛ ተፈናቃዮች እንደተጠለሉባት በሚነገረው ራፋ እስራኤል መጠነኛ ወታደራዊ ዘመቻ ለማከናወን ማቀዷ ተገልጿል። ይህ መጠነኛ ነው የተባለለት የእስራኤል ወታደራዊ ዘመቻ ቢያንስ 100 ሺህ በራፋ የሚገኙ ስደተኞችን ያፈናቅላልም ተብሏል። ብረትን አቅልጦና ቀጥቅጦ መጠቀም ይብቃ ያሉት የአቡዳቢ ቴክኖሎጂ ተቋም ተመራማሪዎች ብረትን እንደ ጋዜጣ ማምረት የሚያስችል ፈጠራ ይዘው ብቅ ብለዋል። አስናቀማና እያዘጋጀውን ሙሉጌታ በላይ እንደሚከተለው ያቀርበዋል።
እድሜ ለቴክኖሎጂ እንበልና ዛሬ ላይ የፈለግነውን ጽሑፍ አሊያም ምስል ከወረቀት ጀምሮ በፈለግነው ቁስ ላይ ማተም እንችላለን። ይህ ስራ በተለያዩ የዓለማችን ክፍሎችም የተለመደ ነው። ለዛሬ የምንነግራችሁ ግን እጅግ ጠንካራ ስለሆነው ብረትን ስለሚያትም ማሽን ነው። ይህ የብረት አታሚ የተለመዱ ህትመቶችን በምንጠቀምበት አግባብ በኮምፒውተር ላይ የተለያየ ቅርጽና በተለያየ መጠን እንዲያትም ይታዘዛል። አፍታም ሳይቆይ ያወጣልናል። በዚህ ህትመት የብየዳ ጩኸት አሊያም የብየዳ እሳት መሳይ ፍንጣሪ አያስጨንቀንም። ቱታና መነጽር ማድረግም ግድ አይደለም። ማተሚያው በወረቀት የምትስሉት እንጂ ብረት እስከማይመስላችሁ ድረስ ጥርጣሬ ይገባቸዋል። በአቡዳቢ ቴክኖሎጂ ኢኖቬሽን ኢንስቲትዩት በተፈበረከው የዚህ የብረት አታሚ አሎሎ የመሰለ ቅርጽ ቢያስፈልጋችሁ፣ ክብ ቅርጽ ቢያስፈልጋችሁ፣ አሊያም ፒራሚድ ምን አሻችሁ? እናንተ ብቻ ጥሩ ነዳፊ መሆኑን ቻሉበት። ይህ ማሽን አዲስ ከመሆኑ የተነሳ በርካታ አካባቢዎች የሚታወቅ አይደለም። ኤሚሬትስ ግን የታደለች ናት። በዚች ሀገር እንደ ቀድሞ ፋብሪካ ውስጥ ገብቶ አድካሚ የብየዳ ስራ መስራት፣ አካልና ሕይወትን ለአደጋ ማጋለጥ የለም። ብረት እንዲቀልጥ ሰዓታት መጠበቅ፣ የኃይል መቆራረጥ፣ የአካባቢ ብክለት ናላው ላዞረው ፍቱን መፍትሄ መሆኑ መቼም አያከራክርም። የወረቀት ወይም የአልባሳት ህትመት ቀለም እንደሚጠቀመው ሁሉ የማሽን የራሱ ዱቄት መሳይ ነገርን ይጠቀማል። ታዲያ ያሻችሁን ቅርጻ ቅርጽ ለተፈለገው ሙያ ማተም ነው። የተፈጨውን ንጥረ ነገር እንደ ወፍጮ ቤት እህል ወደ ሳጥኑ በመጨመር እጅግ ጠንካራ ብረትን ማምረት ያስችላል። ለዚህም በውስጡ የገባው ዱቄት እንዲቀልጥና ወደ ተፈለገው ቁስ በቀላሉ መቀየር እንዲቻል አደገኛ ጨረርን ይጠቀማል። ጠንካራ ብረት የሚያስፈልጋቸው እንደ ቀዶ ሕክምና መቀስና ምላጭ፣ የመኪና ቁሳቁሶች፣ ካዝና፣ ሌሎችም የከበሩ ማዕድናትን ማስቀመጥ የሚሆኑ ነገሮችን በዚህ ማተሚያ ማሽን ማሰራት ይቻላል። ይህ አነስተኛ ብረትን የሚያትም ማሽን ከትናንሽ ብሎኖች ጀምሮ ወደ ህዋ እስከሚላከው ሮኬት ድረስ ማምረት የሚያስችለው እንደሆነ ተነግሮለታል። በህትመት ኢንዱስትሪና ግራፊክስ 3D ወይም ሶስት አቅጣጫ በመባል የሚታወቀው የዘመኑ ፈጠራ ካለምንም እንከን ፍንትው አድርጎ ወደ ምንም ወደማይበገረው ብረት ይለውጠዋል። ይህ ማሽን አሁን ላይ በአሜሪካና በእንግሊዝ ጥቅም ላይ እየዋለ ነው።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።